ተመልካቾቻችን፣ በሀረር ከተማ ነው የምንገኘው። የሀረርና የሀረሪ ባህላዊ አልባሳት፣ የቤት ማስጌጫ ቁሳቁሶች እንዲሁም ደግሞ ጌጣጌጦች ምን ይመስላሉ የሚለውን ልንመለከት በአንድ ባዛር ላይ ተገኝተናል። እዚሁ ከእናንተ ጋር ቆይታ እናደርጋለን። አብረን እንቃኛለን። አብረን እንሂድ። ሰላም።
እንዴት ነሽ? ሰላም ነሽ?
ሰላም ነው።
እንኳን መጣሽ። ሰላም፣ መዲ ይባላለሁ።
መዲ ማን ትባያለሽ?
መዲ አብዱልዋሲ ይባላለሁ።
እንግዲህ እዚህ ባህላዊ እቃዎችና ልብስ፣ ባህላዊ ልብሶች ነው የምትሸጪው በሀረር እና እስቲ ስለ እቃዎቹ ንገሪኝ።
መጀመሪያ ደረጃ ላይ ቤቱ የማህበር ነው። ኢማን የጨርቃ ጨርቅና የአለላ ስፌት ማህበር ይባላል። እና ያለን እቃዎች ሰፌዶች አለን።
እነዚህ አሁን?
አሁን ይሄ የሀረሪ እንደዚህ ነው የሚሰቀለው። ይሄና ይሄ አንድ ላይ ተደርጎ ግድግዳ ላይ ይሰቀላል።
ግድግዳ ላይ ይሰቀላል።
አዎ።
ከምንድን ነው የሚሰሩት?
ከአለላና ክር፣ ከክር ነው የሚሰራው። በመርፌ ያው በእጅ ነው የሚሰራው።
እናንተ ናችሁ የምትሰሯቸው?
አዎ፣ የእጅ ስራ፣ የቤት ስራ ነው።
ምን ያህል ጊዜ ይወስዳል? አሁን ይሄ በጣም ነው የሚያምረው ከለሩ፣ የከለሩ ቅንጅት።
በጣም አዎ። ያው እንደ ፍጥነትሽ ነው። አንቺ ሆነ ብለሽ ከሰራሽ ያው በጊዜ ያልቃል። መሀል ላይ ያው እኛ ትራስም አለ፣ ሌላ ስራም ስላለ ያው በጊዜ ስላያልቅ ይችላል። ግን ሆነ ብለሽ ከጨረስሽ በጊዜ ያልቃልሻል።
በቶሎ ያልቃል።
አዎ ያልቃል። አዎ።
እነቺስ ምንድን ናት?
እቺ አዎ ቢሸ ሙዳይና እጣን ሙዳይ ይባላሉ።
እጣን ሙዳይ ምንድን ነው አገልግሎታቸው? ጌጥነት ነው?
ጌጥ ነው። ግድግዳ ላይ ይሰቀላል። ሁለቱ አንድ ላይ ተደርጎ አንዱ ላይ እጣን ይደረጋል። ሙሽራ ቤት፣ ሰርግ ቤት ስትሄጂ አንዱ ላይ ማስቲካ፣ አንዱ ላይ እጣን ተደርጎ ይሄዳል።
እንደ ስጦታ ይሄዳል።
አይ፣ ሙሽራ ቤት ስትቀመጪ አዎ ሴት ቤት ወንድ ቤት ይልካል።
ሙሽራ ቤት ይቀመጥበታል።
በዚህ በአንዱ ማስቲካ፣ በዚህኛው በአንዱ ደግሞ እጣን ይላካል።
ስለዚህ ስጦታ የሚደርስበት ነው ማለት ነው።
አዎ እንደዛ ባሻገር አዎ እንደዛ ነው የሚሄደው።
አገልግሎቱ ከጌጥነት ባሻገር በርካታ ነገሮች ናቸው የሚያማምሩ ነገሮች የሚታዩ።
ይሄ ደግሞ አዎ ይሄ ደግሞ ሻልደጋር ይባላል።
እቺስ ምንድን ናት? እሺ።
ሻልደጋር ማለት ወንዶች shave የሚያደርጉበት ምላጭ ምናምን ምናምኖችን አዎ የሚቀመጥበት ነው። ሻልዳ ማለት ያው እሱ የሚሸልበት ነው። ይሄ ደግሞ ከይሄ ነው የሚሰራው፣ የሙዝ ኮባ ነው ምን እንደሚባለው የሙዝ አዎ ኮባ ነው እሱ የሚሰራበት።
ከደረቀ በኋላ ነው?
ከደረቀ በኋላ አዎ ይሄኛው ያሽው
አጠቃላዩ በሙዝ ኮባ የሚሰራ ነው።
አዎ እሱ ነው የሚሰራው እና በአለላ ብቻ።
በጣም ነው የሚያማምረው።
ክር ምናምን አይደለም ይሄ።
ይሄ ከለሩስ?
እኮ የኮባ ነው፣ የሙዝ ሙዝ ላይ እንደዚህ እሱ ነው ልጣጩ ነው የሚሰራው።
የሙዝ አዎ ሙዝ ልጣጩ ማለት ነው። በጣም ያማምራሉ።
አዎ።
ከነዚህም ባሻገር ደግሞ እዚህ ጋር ኮፍያዎች አሉ።
ኮፍያም አለ። አዎ።
እነዚህ
ይሄ የሙሽራ ኮፍያ ናቸው። በክር ነው የሚሰራው። የሙሽራ ሲሆን አምስት ክር ነው፣ ቀይ ያለ፣ አረንጓዴ በቢጫ እያደረግሽ በተለያዩ አዎ።
በተለያዩ
Normal ሰው ደግሞ ይሄም አለ ሙሽራ ላልሆነ ሰው።
ስለዚህ ከለሩም የሚመረጠው እንደ አላማው ነው።
አዎ እንደ አላማው ነው። ብዙ ጊዜ ለሙሽሮች ሲያገቡ ነው የሚለብሱት ይሄንን።
በጣም ያማምራል።
ያገባ ወንድ ነው የሚለብሰው። አዎ።
እዛ ጋር ደግሞ ጨርቆች ይታዩኛል። ከጌጣጌጦች ባሻገር ደግሞ ጨርቆች አሉ።
እነዚህ ያው ጨርቆች ያው እነዚህ ጨርቆች ያው ሀገር ውስጥ የተሰሩ ናቸው።
እሺ። የሴት ናቸው እነዚህ?
አዎ የሴት ነው። በሸማኔ ሽመና ትቀልሻል።
አዎ ሽመና
በሽመና እየተሰራ አዎ። አሁን እነዚህ ለብቲ ከውጭ የሚመጡ ጨርቆች ስለሆኑ ዋጋቸው በጣም ውድ ናቸው።
እስከ ምን ያህል ይሆናል ዋጋቸው?
አሁን ይሄኛው ሜትሩ እስከ 3000 ብር ይሆናል።
እስከ 3000 ብር። እነዚህስ?
ይሄ ያው ሀገር ውስጥ ነው። 3000 ብር ሜትሩን ገዝተሽ እስክታሰፊ ምናምን ብሩ ውድ ስለሚሆን በሸማኔ
ዋጋውን በዛው ይለያያል ማለት ነው። እንዴት ነው ገበያው ግን ምን ይመስላል?
ርካሽ ቅናሽ ለሚፈልግ ሰው
የሀገሬው ሰው ይጠቀማል በደንብ ጌጣጌጡን?
አዎ ይጠቀማል በጣም።
እቃውንም? አለባበስሽ በጣም ነው የሚያምረው። ጌጣጌጥሽም ጭምር።
አመሰግናለሁ። አዎ ይሄ ጉልፍ ፎጣ ይባላል።
ጉልፍ ፎጣ።
አዎ ፎጣው በልሙጥ ነው፣ እንዲህ በሜትር ነው የሚመጣው። ከዛ ያው በእጅ ነው የሚጠለፈው።
ይሄ በእጅ ነው የሚሰራው?
አዎ በእጅ ነው የሚሰራው።
በጣም ያምራል።
ይሄን ደግሞ እንደምታውቂ ክር ነው፣ normal ክራችን አውቅሽው ክር።
ክር okay።
አዎ።
አዎ።
ቱባ ክር በቃ ክሩ አዎ ማስጌጫ ነው የሚባለው።
ከዛ ላይ ማስጌጫ ይደረግበታል።
ይሄ ደግሞ ወቅሪ ይባላል።
ወቅሪ።
አዎ።
እሺ።
ወቅሪ ማለት አሁን ሙሽራ ልታገባ ስትል ሳምንት ምናምን 3 ቀን ሲቀራት ጓደኛዋ ቤት ዘመድ ቤት ሄደች ሰርግ ደረሱ ምናምን ትነግራለች። ብር ይሰጣል። አዎ እሱ ጊዜ አንዳንድ ሰው ብር ምናምን ስጣት ራሱ ይሄ ውስጥ አዎ የድሮ ያው የድሮ ባህል ነው እንግዲህ ቀዳዳ አለውና አዎ አዎ ወቅሪ ይባላል።
እዚህ ውስጥ አድርጎ ይሰጧታል። ቀዳዳ አለው። እዚህ ውስጥ Okay፣ ብር ይደረግና ይሰጣታል።
ይሄ ደግሞ ያው ሲያሳ ይባላል። ይሄ ደግሞ ወቅሪና ሲያሳ ሲሉሽ ወቅሪ ይሄ ነው፣ ሲያሳ ደግሞ ይሄ ነው።
ሲያሳ። አንድ ላይ ነው የሚደረገው?
ወይስ ለየብቻ
ለየብቻም ትችያለሽ፣ ግን ያው የባህል ልብስ ስትለብሺ ያው ያምራል አንድ ላይ ስትለብሺ።
ሙሉ በሙሉ ለመዋብ ሙሉ ነው የምትጠቀሙት።
እንደዛ ነው።
በጣም ነው የሚያምረው።
Thank you፣ አመሰግናለሁ።
እዚህ ጋር የወንዶች ልብሶች ናቸው።
አለ፣ የወንዶችም አለ። አዎ፣ የወንዶች ደግሞ ቅድም እንዳልኩሽ ያው ባህል ነው።
ባህላዊ ልብሶች ናቸው።
አዎ፣ ባህላዊ ልብስ ነው። ይሄም ልክ እንደ ጥለት አይሽ እንደ በሸማኔ የተሰራ ነው።
በሽመና የተሰሩ ናቸው።
በሽመና የተሰራ ነው።
ጨርቃቸውን በጣም ቆንጆ ጨርቅ ነው።
አዎ፣ የሀገር ውስጥ ሸማኔ ነው የሚሰራው፣ የሀገር ውስጥ ነው።
በጣም
ለምን አሁን የውጭ ሀገር ለምን ገበያ ላይ ሁሌ የውጭ የውጭ ከምንል ባህላችንን ማሳደግና ዋጋው ደግሞ እንዲቀንስ ሁሉም ሰው እንዲያጌጥ
ባህልን ማሳደግ ስለሆነ በጣም ያማምራሉ። Color ኣቸው የ color ቅንጅታቸው ራሱ በጣም ነው የሚያምረው።
አሁን ይሄ ለዚህ ሱሪ ለቀሚሱ ነው ሱሪ ያደረግንለት።
ይሄ አላባሽ ነው።
አዎ፣ አላባሽ እንደዚህ ከሱሪ ጋር እንደዚህ ለሚፈልግ ሰው።
ከዛ ስከርፖስ
ስከርፖ በፈለግሽው color።
ይሄም ተመሳሳይ ሰደርያ።
ተመሳሳይ ነው። ይሄም የእጅ ነው። ሰደርያ ነው።
እዛ ጋር የምመለከታቸው ጌጦች አሉ። እስቲ እነሱን አሳየኝ ደግሞ ለተመልካቾቻችን።
እነዚህም እነዚህ ጉንዶ ይባላሉ።
ምንድን ናቸው እነዚህ? ምንድን ናቸው አገልግሎታቸው?
ያው ግድግዳ ላይ ነው የሚሰቀለው።
ጌጥ ናቸው።
ጌጥ ናቸው።
ስሪታቸው እንዴት ነው? አንቺ በዚህ ጥበብ ላይ ያለሽበት ትሰሪያለሽ?
ባህል ቢሮ ነው የሰለጠንን እኛ።
ሰለጥናላችሁ?
መጀመሪያ ሰለጠንን። በጥልፍ ስራ ነው መጀመሪያ ሰለጠን ነው። ከሰለጠንን በኋላ ተደራጀን፣ አደራጀን።
እሺ።
በቃ እያልን እያልን ጥልፍ ትራስ እየሰራን ይሄ ለምን አንጨምር፣ ይሄ በመጨመር እያልን ወደ ይሄ ገባሁ እኔ፣ ወደ ባህል ልብስ ገባሁ። መጀመሪያ ላይ ይሄን ሰድሪያ ሞከርኩ። አሁን ይሄ ሰድሪያ በሰፊ ነው፣ በጨርቅ ነው የሚመጣው። ለምሳሌ እዚህ ጋር ነበረ ጨርቅ የታለ።
ስለዚህ እነዚህ የእጅ ውጤቶች ናቸው።
እጅ ውጤቶች ናቸው። አሁን ይሄ ጨርቅ ነው አይሽ። አሁን ይሄ አባቶች እንዲህም እንደሚለብሱት እንዲህ የሚለብሱት አሁን እሱ ለምን ብቻ ለምን ይደረባል ብዬ መደረብ ብቻ ለምን ብዬ በሰድሪያ ቀየርኩት እኔ።
ደረብ የሚያደርጉት ማለት ነው። አዲስ ነገር እየጨመራችሁ ተፈላጊ እንዲሆን ማለት ነው።
እንደዛ እያደረግን አዎ። ከዛ ለሴቶችም ልብስ አለ በዚህ፣ ለወንዶች ብቻ ሳይሆን ልክ እንደዚህ በቀሚስና በሱሪ።
እዛ ጋር የትራስ ጨርቆች አሉ። እነሱም የእጅ ውጤቶች ናቸው።
እጅ ናቸው ትራስ ጨርቆችም። አዎ።
እዛው የሚሰሩ ናቸው።
እጅ ናቸው። እና ይሄን ይመስላል እልሻለሁ።
እሺ፣ በጣም እናመሰግናለን።
እሺ፣ እኔም አመሰግንሻለሁ።
እሺ፣ መልካም ቀን ይሁንልሽ።
እሺ፣ ሰላም ሁኚ።
እንዴት ውለዋል?
ደህና ነሽ?
ሰላም ነው?
እንደምን ነሽ?
እንዴት ነው?
አለሽ?
ሰላም ነው?
አለን።
እንተዋወቅ እስቲ፣ ለተመልካቾች ራስዎትን አስተዋውቁልን።
እሺ፣ እኔ ስሜ አጀቢያ መሐመድ እባላለሁ። የአለላና ስፌት ህብረት ስራ ማህበር ነን።
የሀረር አልባሳትንና እንዲሁም ደግሞ ቁሳቁሶቿን እየተመለከትን ነው ያለነውና ይሄው እርስዎ እዚህ ጋር ብዙ በርካታ ቁሳቁሶችንና እንዲሁም ደግሞ አልባሳትን ይዘዋል። እስቲ ስለዚህ ትንሽ ገለጻ ያድርጉልን። ከዚህ እንጀምር እስቲ። ይሄ የምመለከተው ምንድን ነው የሚባለው?
ይሄ እንግዲህ እንጀራ ስፌት ነው የሚባለው። የኛ እንጀራ ትንሽ ነች። በዚህ ልክ ነው የምንሰራ።
እንጀራ በዚህ ልክ ነው?
አዎ።
በዚህ ልክ ነው የሚጋገረው?
እንጀራ በዚህ ልክ ነው የሚጋገረውና ይሄ ክዳኑ ነው። እንደ እናንተ መሶብ ማለት ነው። የኛ በዚህ ነው የምንጠቀመው።
ትናንሽ ናቸው በጣም፣ ምጣዶቹም ትናንሽ ናቸው ማለት ነው።
አዎ፣ ምጣቱም በልኩ አለን።
በዚህ ልክ ይደረጋል እንጀራ የሚቀመጥበት።
ይደረጋል። እንጀራም በዚህ ልክ ይሰራል። በቃ በዚህ ይቀመጣል ማለት ነው እንጀራችን።
ስሪቱ ምን ይመስላል? ምን ያህል ጊዜ ይወስዳል?
ስፌቱ እንደ አሰራሩ ነው። ብዙ አይነት ስፌቶች አሉ። አሁን ይሄ ለምሳሌ አንድ ሳምንት ይፈጃል። ሁለቱ አንድ ላይ ግማሹም ይሰቀላል ለጌጥ፣ ሌላውም ይጠቀሙበታል። እንግዲህ ያው ጥሩ ነው፣ አሳምረን መስራት አለብን ማለት ነው።
ዋጋው ምን ያህል ነው?
ዋጋውም በየአይነቱ ነው። ያኔ አሁን ለምሳሌ ይሄ 2000 ነው።
እነዚህ ምንድን ናቸው?
እነኚህ ደግሞ አበባ የሚገባባቸው ጌጣጌጦች ናቸው። እዚህ ውስጥ አበባ እናደርጋለን።
እሺ።
እንዲህ እንሰቅለዋለን። ለቤታችን ጌጥ ይሰጣል ማለት ነው።
ግድግዳ ላይ ይሰቀላሉ።
ግድግዳ ላይ ይሰቀላል። ሁለቱ ጎን ጎን ይሰጣል። ሁለቱ አንድ ላይ ነው የሚሸጠው።
እዚህ ጋር ደግሞ ሌላ ይታዩኛል እና ምንድን ናቸው እነዚህ?
እነኚህ ደግሞ ያው ሙዳይ ይባላሉ። ሙዳይ፣ እጣን ሙዳይ ይባላሉ። እጣን ይሄ የምናጭሰው እጣን እዚህ ውስጥ ይቀመጣል።
የሚቀመጥባቸው ናቸው?
ለሙሽሪቷ በእናቷ ቤት እዚህ ውስጥ ተጨምሮ ይወሰድላታል። ከዛ በኋላ ያው ባህል ነው፣ ይሰቀላል ቤት ውስጥ።
ምን ያህል አመት ሆኖት እንደው እዚህ ሙያ ላይ?
እዚህ ሙያ ላይ እኔ ብዙ ነው የቆየሁት። ወደ 30 40 አመት ይሆነኛል።
ረጅም አመት ማለት ነው። 30 40 አመት።
ስራ ነው ስራ በቃ ሰው አንድ ሰው እስኪያረጅ ድረስ የሚሰራው ስራ ጊዜ አይቆጥርለትም። እንግዲህ አላህ የሰጠው ያህል ይሰራል።
ግን አይነ ግቡ ናቸው የምመለከታቸው ነገሮች፣ ስራው አስደሳች መሆኑን የሚጠቁሙም ናቸውና ከዚህ አንጻር ስራውን እንዴት አገኙት እርስዎ?
ስራው ጥሩ ነው። በባህል ስራ ነው። እኛ ሁላችንም ይሄንን ነገር እንወደዋለን ለመስራት፣ ከእናት ከአያት የወረስነው ስለሆነ።
በልምድ ነው የለመዱት?
በልምድ ነው የለመድነው። ቤተሰብ ነው ሁሉም ለምደው። አሁን ግን ትምህርት ቤትም አለው ማስተማር።
እስቲ ሌሎቹንም አሳዩኝ። እዚህ ጋር በርካታ ነገር ነው የምመለከተው። ይሄ ብቻ አይደለምና ሌሎች ጌጣጌጦችም አሉ። እነዚህ አንድ ላይ የሚሸጡ ናቸው።
እሱ እንግዲህ አሁን የጊዜ ስራ ነው ማለት ነው። ይሄ አዲስ ስራ ነው።
የኛ የድሮ ባህል አይደለም ማለት ነው። አሁን የተሰራ ጌጣጌጥ ነው። እንግዲህ የባህሉ ይሄ ነው ዋናው። ይህንን አስመስሎ እንግዲህ ይሄንን ተሰራ ማለት ነው።
ስራው አድካሚ ነው ማለት ነው።
በጣም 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 ወር 2 ወር ይፈጃል። ይሄ በጣም በክር ነው የሚሰራው፣ በመርፌ ነው ያቆያል።
ጥንቃቄ ይፈልጋል።
ይሄ
በሀረር ዘንድ ግን ትልቅ ተቀባይነት ያለውና ተወዳጅ
ባህል ነው። ሁሉ ቤትም ይገኝ መገኘት አለበት። እንደ ግዴታ ነገር ነው የሚወሰደው። ስታገባም ይሄ ሳይኖር አይሆንም። እንደዛ ነው ማለት ነው። እና አሁን ይሄ የተሰራው በዚህ አስመስለን የተሰራ ነው።
ሰው በደንብ ይጠቀማል ማለት ነው አይደለ?
በቀላል በርካሽ ቅናሽ የሚፈልግ ሰው ማለት ነው።
አሁን እነዚህ ቀላል ናቸው።
አዎ።
የእጅ ስራ ውጤቶች አያደክሙም፣ አድካሚ አይደሉም አይደል?
አያደክሙም። ዋጋውም እንደዛው ቅናሽ ነው። የ300 ብር ነው። ይሄ 5000 ብር ነው።
አይነግቡ ናቸው።
አይገናኝም።
የዋጋቸውም ልዩነት ደግሞ በጣም የተራራቀ ነው።
ይሄ ክር ነው፣ በመርፌ ነው የሚሰራው። አንዳንድ ተለቅሞ ብዙ ጊዜ ይፈጃል፣ ያደክማል። ይሄኛው በቀላል ነው እንግዲህ ለቤቱን ለማጌጥ የሚፈልግ ሰው በቀላል ያገኘዋል ማለት ነው።
እዚህ ጋር ደግሞ አልባሳት ይታዩኛል።
አዎ፣ አልባሳት ሱሪዎች ናቸው፣ የባህል ሱሪዎች ናቸው።
ከለራቸው በጣም አይነግቡ ነው። አውርደን ማየት እንችላለን።
አዎ፣ እንዳይዘገብሽ ነው። አዎ፣ ይቻላል ማለት።
እነዚህ ባህላዊ ልብሶች ናቸው።
አዎ፣ ይሄ በመኪና ነው የሚሰፋው። እንግዲህ ከስር እኛ ይሄንን ነው በእጃችን የምንሰራው አለ። ይሄ በመኪና ነው አሁን ይሄ
ጌጣጌጡ እናንተ ናችሁ የምታስውቡት።
እንደ ሰንጀር ስፌት የተሰራ ነው ጌጡ። አሁን ይሄ የተሰራ ነው። ሌላ በእጅ የሚሰራ አለ እኛ የምንሰራው። ከዚህ ይሄ ማለት አሁን በእጅ የሚሰራ ነው። ይሄን አየሽ? ይሄ አሁን በእጅ ነው የሚሰራው።
ጌጣጌጡ በእጅ ነው የሚሰራው።
ውድ ነው። አሁን ይሄ እዚህ ጋር እዚች ጋር ጨርቁ ተገዝቶ ነው የሚሰራው። በስፌት ይሰፋል መኪና።
ተፈላጊነቱ ግን እንዴት ነው?
ይህ ባህል ነው። ይኸው እንለብሰዋለን፣ እናቶች ይለብሱታል። ባህል ነው። ሰርግ ስትሄጂ፣ ለቅሶ ስትሄጂ ግዴታ ነው። ይሄ መኖር አለበት። ሁሉም ሰው ይፈልገዋል፣ ግዴታ ነው።
ጥግ ላይ ያለው
እሱ የባህል ይሄ እንደዚህ ነው። አዎ፣ ይሄ ሙሉ ነው።
በጣም ያማምራሉ ልብሶቹ።
አዎ።
ዋጋቸው ስንት ነው እነዚህ?
አሁን ይሄ 20,000 ነው።
20,000 ብር ነው የሚሸጠው። ውድ ናቸው ግን የጨርቃቸው ልዩነት አላቸው ማለት ነው።
በጣም ልዩነት አለው። አሰራሩም አለ፣ ብዙ ያቆያል። ብዙ ውድ ነው። ይሄ አሁን 500 ብር ነው የሚሰራው። ስፌቱ ብቻ ሲሰራ ብቻ እቃውን አንቺ ገዝተሽ ጨርቁን ገዝተሽ ምኑን ገዝተሽ የሚሰፋው ይሄን የሚያስተካክለው ብቻ 500 ብር ወስዳል።
ተሰፍቶ ከመጣ በኋላ ማስዋቡ ነው የምትሰሩት።
ተሰፍቶ ከመጣ በኋላ
እኔ በግሌ በጣም ወድጃቸዋለሁ። እቃዎቹም አይነግቡ ናቸው።
እሺ።
መተው ሌሎችም እንዲገዙ ነው የምጋብዘው።
እናመሰግናለን። እኛም እናመሰግናለን።
እሺ፣ መልካም ቀን።
እሺ፣ ሰላም።
እሺ፣ እናመሰግናለን። እሺ።
ደህና ግቢ።
ሰላም፣ እንዴት ውለዋል? ሰላም ነው።
ሳዳ በርኸድሌ ይባላለሁ። የኢላይ አሲያ አለላና ስፌት ስራ ማህበር።
ምን ምን ይዛችሁ ነው የቀረባችሁት?
ያው እንግዲህ የባህል ስፌቶች፣ በእጅ የሚሰራ ኮፊያዎች እና የባህል ጥልፋ ጥልፍ የሚሰራ የአልባሳት።
አብዛኞቹ እንደምመለከታቸው የእጅ ስራ ውጤቶች ናቸውና ጌጣጌጦችም አሉ።
አዎ።
በጣም አይነግቡ ናቸው። ይሄ ምንድን ነው?
ጉፍተ ሙዳ ይባላል። የኛው ተፈቶ ነው እንትን የሚለው ልክ እንደ ኮስሞቲክስ ሙሽሪቷ ማን ነው ማበጠሪያ የመሳሰሉት እንደ cosmetic እቃ ማለት ነው።
ጌጣጌጦቿን ጨምሮ እዚህ ውስጥ ነው የምታስቀምጠው።
ጌጣጌጥ ይገባበታል። እዚህ ውስጥ እና እንደዚህ ይሰቀላል ባለው በሀረሪ ቤት እና በጣም ቆንጆ እንትን ነው።
እስቲ ከፍተን ማየት እንችላለን?
አዎ ይቻላል። እንዲህ አድርገሽ እንደዚህ ይከፈታል። ውስጥ ማለት ደቃቅ ነው ስራውም።
በጣም ነው የሚያምረው።
አዎ ለነገሩ ይሄ ሁለቱ ጥቅሙ አንድ ነው።
ተቀራራቢ ነው አይደል? አዎ።
ስራው ብቻ ነው የሚለየው። ያኛው በጣም ደቃቅ ስለሆነ ዋጋው በጣም ይለያል። ይሄኛው ወደ 20,000 ብር ይሆናል። ይሄኛው 5,000 ብር። ለምን በአጭር ጊዜ ያልቃል። አጠቃቀሙ ግን አንድ ነው።
ዋጋቸው ለምንድን ነው እንደዚህ የተወደደው ግን?
አዎ ይሄኛው ብታዩ ከለሩ እንደዛም አያምርም፣ ታይዋለሽ። ኳሊቲነቱ እቃነቱ ይለያል።
እቃነቱ
ይሄኛው ውስጡን ካየሽው በጣም ደቃቅ ነው፣ ውስጥ ውስጡ ከላዩ።
ተፈላጊነቱ ምን ይመስላል?
በጣም አሪፍ አዎ ይጠቀመዋል።
ሰው ይጠቀማል? የሀረር ከተማ ነዋሪ።
አዎ ገና ደግሞ ሌላ አለ፣ በጣም በሀረሪ ባህል ትልቅ ቦታ ያለው ማለት ነው።
ምንድን ነው እሱ?
ይሄኛው ሀማት ሞት ይባላል።
ምን ማድረጊያ ነው ይሄ? ምንድን ነው አገልግሎት?
ለአማት የሚሰጥ ነው።
ለአማት የሚሰጥ ስጦታ ነው።
ለወንዱ እናት የሚሰጥ ነው። አዎ እና ሙሽሪቷ ይሄንን ሰርታ እስክትወጣ ድረስ እስከ አንድ አመት ድረስ ወንዱ እናት ናቸው የሚችሏት ማለት ነው። ምግቧን ቁጭ ብላ ይሄንን ሰርታ ለእናቱ የምታበረክት ነው። እናትየው ይሄንን ይዛ ሀዘን ቤት ስትሄድ በባህላችን እንጀራ በዚህ ይወሰዳል እና ይሄንን ይዛ የምትሄድ እናት ወንድ ልጅ የዳረች እናት መሆኗ ምልክት ነው። ቤትም ስትሄጂ ይሰቀላል ግድግዳ ላይ።
ስለዚህ ማንም ሰው ቤት አይገኝም ማለት ነው።
አዎ፣ በጣም ትልቅ ቦታ ያለው ማንም ሰው ቤት የሚገኘው እነዚህ ናቸው።
እነዚህ ቀለል ያሉ ናቸው።
ቀለል ያሉ ናቸው።
እነዚህ ግን ትርጓሜ ያላቸው።
አዎ፣ በጣም አሪፍ ነው በባህላችን።
ምንድን ናት እቺ ደግሞ?
ሸሙዳይ ለሙሽራዋ ማስቲካ ማስቀመጫ ማለት ነው።
ጣፋጭ ነገሮች እዚህ ውስጥ ይቀመጥላታል ለሙሽራዋ።
ይሄኛው የማስቲካ ነው። ጣፋጭ ነገሮችም አለ።
እሺ፣ እሱ ደግሞ
ሸሙዳ ይባላል። ይሄኛው የጣፋጭ ነገሮች የሚቀመጥ እንደ ሀላዋ የመሳሰሉት ሙሽራዋ ሰርግ ሙሽራ ሆና ቤት የሚወሰድለት ጣፋጭ ነገር ሀላዋ ምናምን የመሰል።
አብዛኞቹ ቁሳቁሶች ከእንትን ጋር ከሰርግ ጋር የተቆራኙ።
አዎ።
በጣም ያማምራሉ። አልባሳቶቹስ እዛ ጋር መመለከታቸው?
ያው እንደምታዩ አልባሳቶችም የባህል አልባሳት ናቸው። ይሄኛው አጥላስ ይባላል። ሙሽሪት የምታደርገው ነው።
ማንም ሴት ማድረግ አትችልም።
ልጃገረድ ከሆነች ታደርግ ትችላለች። ሙሽራ በይበልጥ ሙሽራዋ ነው።
ያማምራሉ በጣም ከለራቸው። እዛ ጋር ያሉት ሻርቦች ውስጥ እነዚህን ግን ማንም ሰው መልበስ ይችላቸዋል አይደል? ስካርቦቹ እስቲ እንዴት ነው አለባበሱ? ልክ ነኝ?
ያው ትንሽ እንዲህ ካደረግሻት አዎ፣ በባህላችን ጸጉራችን መታየት ስለሌለበት በእምነታችን ማለት ነው ጸጉር መሸፈን ስላለበት እንደዛ ነው።
ጸጉር የለሸፈ። እንደዚህ አሁን ጥሩ ሆንኩ።
አዎ፣ በጣም አሪፍ ነው። ያምራል።
የት ይሻላል? እስቲ ሌላ ደግሞ አሳዩ።
ሜት ፎጣ ይባላል።
ሜት ፎጣ።
አዎ።
ሜት ፎጣ ነው የሚባለው።
ይሄኛው ሜል ፎጣ ሲሆን ያኛው ሜል ፎጣ።
ሜል ፎጣ።
አዎ።
ሜት ፎጣና ሜል ፎጣ።
አዎ።
ይሄ በጣም ውበት አለው። በጣም ያምራል ይሄ።
አይደል? አዎ፣ አሪፍ ነው።
ቅይር ነው የሚያደርገው።
አዎ፣ በጣም ከለሩም አሪፍ ነው፣ ይደምቃል።
እኔ ይሄንን ወድጀዋለሁ።
አይደል?
ይሄንን ልውሰደው።
ይቻላል። ያችኛው የሙሽራው ስለሆነች ውድ ናት። 5,000 ትንሽ ወደድ ትላለች።
ወደድ ትላለች።
ይሄኛው ግን ማሽን ነው፣ በእጅ የሚሰራው እነዚህ ናቸው።
እነዚህ የማሽን ናቸው።
አዎ፣ እነዚህ አዎ።
አንቺ የለበስሽው። ያማምራሉ። ይሄንን በፌስታል አድርጊልኝ። እንግዲህ ለተመልካቾቻችንም በስተመጨረሻ መልእክት ማስተላለፍ ይቻላል። ሀረር መጥተው እንዲጎበኙ እንደዚህ አይነት ደግሞ ውብ አልባሳቶቿንም እንዲለብሱ።
ያው የባህል ስፌቶቻችንም መግዛት ከፈለጋችሁ፣ ያው አልባሳቶችም እንደዛው መግዛት ከፈለጋችሁ ኢናይ አሲያ ማህበር የሚገኘው የአርተር ራምቦ ግቢ ውስጥ ነው የምናመርተውም የምንሸጠውም እዛ ግቢ ውስጥ ነው። በትዕዛዝም እንሰራለን። እንደ አንዳንድ እንትን አለ እንደ ባንዲራ ምናምን የመሳሰሉትን በስፌት አይነት ሰርተንም ማቅረብ እንችላለን እና ክፍት ነው በራችን ማለት ነው።
እሺ፣ እናመሰግናለን።
እሺ፣ እናመሰግናለን።
ሻርፕ ልውሰድ።
Okay። አዎ፣ ይሄኛው ነው አይደል?
አዎ። መልካም ቀን። አመሰግናለሁ።
እሺ፣ እናመሰግናለን እኛ።
ሰላም፣ እንዴት ነህ? ደህና ነህ?
አለን ይመስገን።
እስቲ ራስህን አስተዋውቀን በቅድሚያ።
እኔ ስሜ ሀምዲ ኢብራሂም እባላለሁ። ይሄ የአባቴ እቃዎች ነው። እኛ የምንገኘው ሀረር ውስጥ ነው እና መዳረሻችን ደግሞ መጋል ጉዶ መኪና ግርግር ይባላል ሰፈራችን። ይሄኛው ቡቄ ይባላል በኦሮምኛ ማለት ነው፣ ቅል ማለት ነው በአማርኛችን እና የኦሮሞ ባህል ነው። ይሄኛው እናቶቻችን ወተት ለእንግድነት ሲሄዱ ወተት ምናምን እየያዙበት ይሄዳሉ። አዎ፣ ለወተት ለማድረስ ነው። ይችኛው ደግሞ እናቶቻችን አንገት ላይ የሚደረግ ነው። ስሙ ደግሞ ሙርያ ይባላል።
እዛ ጋር በተለያየ ስሪት በተለያየ ዲዛይን ያሉ ጥሎች አሉ።
አዎ፣ ከባህል ልብስ ጋር የሚለበስ አለ። አሁን ይሄኛው እንደ ጌጥ እጅ ላይ ይዛ የምትሄድ ነው። ሴቶች ልጃገረድ ይዞት የሚሄዱ ነው። እጅ ላይ የያዙት ማለት ነው።
እነዛ ደግሞ ወተት ማድረሻዎች
ትልቁ ወተት ለማድረሻ ነው የሚሆነው። እና እችኛ ስፌት ነው፣ የሀረሪ ነው።
እዚህ ጋርስ? እችም ጌጥ ናት።
ጌጥ ናት። የሀረሪ ነው። የሀረሪ ባህል ነው።
የሀረሪ ባህል ናቸው።
ቤት ውስጥ የሚሰቀል ነው። ይሄ ቤት ውስጥ እንደ ማጌጫ የሀረሪ ቤቶች አሁን ስትገቢ ብዙ እቃ አለ። ማጌጫ አንደኛው የሚጠቀምበት ነው። ሁለተኛ ይህንንም የሀረሪ ናቸው።
የሀረሪ ቤት ውስጥ ማስጌጫ ናቸው።
ማስጌጫ ናቸው፣ ግድግዳ ላይ ማለት ነው።
እነዚህስ ምንድን ናቸው?
ይሄኛው በድሮ ጊዜ ላይ ሽቶ የሚረጭበት ነው። ይከፈትና ሽቶ ይገባበታል። ከዛ በኋላ እዚህ ውስጥ እየከተቱ ሰርግ ምናምን ሲኖሩ እዚህ ጋር ነው ይረጭ ነበር።
በዚህ በኩል ይረጭበታል። አሁንም ድረስ ግልጋሎት ላይ ይውላሉ ማለት ነው።
አይ፣ ግልጋሎት ላይማ የለም።
ባህሉን ለማሳያ ነው እዚህ የቀረቡት አይደለ?
ለዛ ነው እንደ ሙዚየም፣ እንደ እቃ፣ እንደ ማስቀመጫ ነው የተቀመጠው።
እነዚህ ደግሞ ማበጠሪያ ይመስለኛል።
ማበጠሪያ በድሮ ጊዜ የነበረ ማበጠሪያ ነው።
የእንጨት ማበጠሪያዎች
የእንጨት። ያው ይሄኛው ማንኪያቸው ነው በድሮ ጊዜ።
እዚህ ጋር ደግሞ ጌጣጌጦች አሉ።
አዎ፣ እንደዛው ይሄኛውም ግድግዳ ላይ የሆነ የኦሮሞ ነው ይሄኛው፣ እንዲህ ቤት ለማሳመር ነው። እንደዛ
አንተ ትሰራለህ እንደዚህ አይነት ጌጣጌጦች?
አዎ፣ አባቴ ስለሚሰራ እኔ አግዘዋለሁ።
ታግዘዋለህ። እስቲ ከሰራሃቸው መካከል እስቲ ያሳየኝ።
እዚህ የለም። ይሄኛውንም ሞክር ነበር። አንደኛው የግንባር አለ።
ጌጣጌጦችን ትሰራለህ?
አዎ፣ የግንባር ነበር። አሁን ተሸጠና ነው።
ብዙ ናቸው ጌጣጌጦች።
አዎ፣ በጣም ብዙ ናቸው። ይሄ አምባሮቹ ናቸው።
አምባር።
ከበጨሌ ይሄ ሙሪ ያልኩሽ ነው። ከዚህ ዘር ነው። ከጨሌ ጋር ለማስጌጥ አንድ ላይ የተቀመጠ ነው።
ብቻ ውበት ላይ ትኩረት ያደረጉ ናቸው አይደለ?
ሴቶች የሚለብሱት ነው አንገት ላይ ማለት ነው።
እኔ መጥቼ ለምሳሌ መጋጋጥ ብፈልግ፣ መዋብ ብፈልግ ጌጣጌጦቹ ምን ያህል ገንዘብ ይጠይቀኛል?
እንደ አንቺ ነው። አሁን እንደ ባህሉ ይለያያል።
ሰላም።
ሰላም።
እንዴት ነሽ?
ደህና ነኝ።
እንተዋወቅ እስቲ።
እሺ፣ ሚስራ እባላለሁኝ። ድርጅቱ ደግሞ ሀደጫ የባህል ልብስ ቤት ይባላል። ይሄ እንደኛ እንደ ምስራቅ ሐረርጌም እንደ ሐረርጌም አርሶ አደር ሳይሆን አርብቶ አደር ነው የሚያደርገው። ይሄንን አርብቶ አደር የሚያደርገው ውስጡ ቢላዋ ብረት ያለው ነው። አርብቶ አደር ማለት መጫኛውን በአማርኛ ታውቂ የለ፣ መጫኛ ከቆዳ የሚሰራ፣ ያንን ለመስራት እርድም አርዶ ለመብላትም ዘልዝሎ ለመጥበስም ከጥንት ጀምሮ ይሄ አርብቶ አደር የሚጠቀምበት የኦሮሞ የወንድ ባህል ነው። ቢላዋ ወይ ደግሞ ጊሌ ይባላል።
እሺ፣ እነዚህስ?
ሲቀጥል ይሄ ቡቹማ ነው። ይሄ ቡቹማ ጉዳይ ባለች ሰዓት ሰዎች እነዚህ እንግዳ በመጣበት ሰዓት በዚህ ወተት ይሞላና እናቶች ናቸው የሚይዙት፣ ይይዙታል። ይሄ ቀለም ሺሻ ነው። ውስጡ ስሪ ወይ ጡፍጡፋ ተደርጎ ይሄኛው ግንባር ላይ እዚህ ላይ ይያዝና እንዲህም ይያዛል፣ እንዲህም ይያዛል፣ ይደረጋል እዚህ ላይ ይሄ እንደዚህ ይያዛል። የሚካሄድበት ቦታ ደግሞ የክብር እንግዳ ያለበት ቦታ፣ ሰርግ ሲሆን ሰዎች ጋር በምትሄጂበት ሰዓት እዚህ ውስጥ ምግብ ይደረጋል። ቀለም ሺሻ ይባላል። ቀለም ሺሻ ይባላል። ቦታ አለው፣ የሚሄድበት ቦታ ቦታ አለው። ጌጣጌጦቹ ያው ይሄ እናቶች የሚያደርጉት ጨሌ ነው። አዎ፣ ይሄ የግንባር ጨሌ ነው። ሐረርጌ ያላገባችም ያገባችም የምታደርገው ቀርማ ይባላል። የግንባርና የአንገት ነው። አዎ።
እነዚህም ተመሳሳይ ናቸው።
ተመሳሳይ ናቸው። አዎ፣ አንድ ተመሳሳይ ናቸው። እነኚህ ተመሳሳይ ናቸው። ይሄ እንደ ሐረርጌ እንኳን ሳይሆን እንደ ኦሮሚያ ነው። በአርሲና በባሌ አካባቢ የሚገኝ ጪጮ ነው።
የለበስሽው ምንድን ነው እስቲ?
ይሄ አሁን ራያ ነው። የራያ ልብስ ሊለበስ ሐረር ከተማ ላይ ቢሆንም ራያ አካባቢ የሚለበስ ይሄኛው እንግዲህ እንትን ነው የሚባለው፣ ጎንቢሶ ነው የሚባለው። ያው ሌላውን የእጅ አምባር ምናምን አላደረኩኝም።
ከጀርባ የምንመለከታቸውም አሉ።
አዎ፣ ይሄ ያላገባች ነች የምትለብሰው። እቺ ያላገባች የሐረርጌ ልጃገረድ የምትለብሰው። ይሄ አሁን በዘመናዊ የተሰፋ ነው።
ይሄ ወንዶች ነው።
ማንቁጥ ላይ አዎ፣ ይሄ ከመቀነት ላይ የተሰፋው።
እዛ ጋር የምንመለከተው ልብስ ምንድን ነው?
ይሄ ልብስ ዘመናዊ ሆኖ እንጂ የአርሲ ልብስ ነው። ካባ ይባላል። አሁን በ shape ሆኖ ዲዛይን ሆኖ የአርሲ ልብስ፣ የአርሲ ኦሮሞ ልብስ ነው። በአርሲ አካባቢ የሚለበስ ለእራት ዘምኖ የተሰራ ልብስ ነው።
ልጃገረዶች ናቸው የሚለብሱት?
እናቶች ናቸው የሚለብሱት። ግን አሁን ልጃገረድና እንትን አይልም፣ እናቶች አይልም፣ ልብሱ አሁን ወደ ዘመናዊ ሄዶ ነው እንጂ ስሙ ካባ ነው። ካባ የአርሲ ካባ ነው የሚባለው፣ እናቶች ናቸው የሚለብሱት። ነገር ግን ይሄ ለማንኛውም መልበስ የሚሆን ልብስ ነው።
ይሄ የኦሮሞ ባህል ነው እና ኮምቦልቻ ወረዳ ነው የመጣው። ለሀረር አመት በዓል ነው የመጣው። ይሄ የእንጨት ሳህን ይባላል። ገንፎ፣ አዎ፣ ገንፎ ነው የሚበላበት።
ገንፎ ይበላበታል።
አዎ።
እሺ፣ ሌሎቹስ? እነዚህ?
እነዚህ ቀለም ሺሻ ይባላሉ። አፉፍቱ።
አፉፍቱ።
አዎ።
ምንድን ነው አገልግሎቱ?
አገልግሎቱ ማሽላ።
ማሽላ።
አዎ፣ ይነፈስበታል።
ጌጣጌጥ በጣም በጌጣጌጥ የተዋቡ ናቸውና ከምን የመነጨ ነው ጌጣጌጦቹ የሚወደዱት?
ይሄ ባህሉ ነው። ሰው ደግሞ ሴቶች ሲያገቡ ለሰርግ ጊዜ ይበረከታል።
ባህሉን ለማሳየት እንደ ስጦታ የሚሰጡ ናቸው። እዛ ጋር የምንመለከታቸውስ ምንድን ናቸው?
እነዚህ ቡቹማ፣ ይሄ ቡቄ ይባላል። የወተት ነው። ሰርግ ሲገባ ለሙሽራ ቤት ወተት ይሄድበታል።
ወተት ይሄድበታል።
ስጦታ።
Okay። እነዛም ተመሳሳይ ናቸው አይደለ? ዲዛይናቸው ብቻ ነው የሚለያየው።
አንድ ናቸው ሁሉም። ይሄ ደግሞ ይሄ የእንጀራ ነው።
እንጀራ የሚደረግበት።
እንጀራ የሚደረግበት።
በጌጥ የተዋቡ ናቸውና።
አዎ፣ ሴት ስታገባ መጀመሪያ ሙሽራ አዲስ ሙሽራ ቤት ነው እንደዚህ የምንሄደው።
ስሪታቸው እንዴት ነው?
ስሪታቸው ይሄ በስንደዶ ነው።
በስንደዶ ይሰራል። ጌጣጌጦቹስ?
ይሄ ቆዳ ነው። ይሄ ጨሌ ነው። ባህር ውስጥ ነው የሚገኘው።
አብዛኞቹ የእደ ጥበብ ውጤቶቹ እዚህ ጋር የምንመለከታቸው የኦሮሞ የእደ ጥበብ ውጤቶች ናቸው ማለት ነው። በጣም ያማምራሉ። ተመልካቾቻችን፣ በጥንታዊቷ የሀረር ከተማ ነው የምንገኘው። ሀረርን እንግዲህ ባህላዊ አለባበሶቿ እንዲሁም ደግሞ ባህላዊ ጌጣጌጦቿ እንዴት ያሉ ናቸው የሚለው በተወሰነ መልኩ ስናስቃኛችሁ ነበረ። በስተመጨረሻ እንግዲህ ከባህላዊ አለባበሶቿ መካከል ልጃገረዶች የሚዋቡበትንና ድምቅ የሚሉበትን አለባበስ ነው ለብሼ የምገኘው። እንግዲህ እኔ ወድጄዋለሁ፣ እናንተም እንደምትወዱት ተስፋ አደርጋለሁኝ። እንግዲህ ልጃገረዶች ጥሪ ሲጠሩ የተለያዩ ቦታዎች ላይ ሲሄዱ እንደዚህ አምረው ተውበው ደምቀው የሚሄዱበት አለባበስ ነው ማለት ነው። ከጎኔም ከአካባቢም እንደምትመለከቱት ደግሞ የሀረር ባህላዊ እቃዎች በደንብ ተሽቆጥቁጠውና አምረው እዚህ አካባቢ ላይ ይገኛሉ ማለት ነው። በሀረር የነበረኝ ቆይታ በጣም ጥሩ ነበረ። እናንተም እንደምትወዱት ተስፋ አድርጋለሁ። መታችሁ እነዚህን እቃዎች መጎብኘት ለምትፈልጉ እንዲሁም ደግሞ መግዛትም ለምትፈልጉ ሀረር በሯን ክፍት እንደምታደርግ ቅድምም ከግብዣችን ሰምተናል ማለት ነው። መልካም ጊዜ ይሆንላችሁ። ሰላም።